ይሁን። ውድ የሀገሬ ልጆች በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ሰላም ናችሁ? አይ እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ይብዛልኝ። የዩቲዩብ ቤተሰቦች እንኳን በድጋሚ ተገናኘን። ቤተሰብ ያልሆናችሁ subscribe አድርጋችሁ ቤተሰብ እንድትሆኑ በአክብሮት እጠይቃችኋለሁ። ለዛሬ የማሳያችሁ የዶናት አሰራር ነው። በጣም ቀላልና ጣፋጭ ዶናት አብረን እንሰራለን። የሚያስፈልገን ግብአቶችን አዘጋጅቻለሁ። እዚህ ጋ 2 ኩባያ ዱቄት አለኝ፣ baking powder፣ 1 ኩባያ ወተት፣ ቅቤ፣ የገበታ ቅቤ ማለት ነው፣ ወይም በአረብኛ زبدة እና ቫኒሊያ፣ 1 ማንኪያ እርሾ፣ አንድ እንቁላል፣ ስኳር ነው የሚያስፈልገው ማለት ነው። ቅድሚያ አንድ ብርጭቆ ወተታችንን አቡኪያ ላይ እንጨምራለን። ከዛ እርሾ፣ እንቁላል፣ እኔ ሁሉንም አንድ ላይ ጨምሬ ነው መታው። ስኳር፣ ቫኒሊያ ትንሽ። ከዛ ይሄኛውን አዋህደዋለን። ካሜራውን በደንብ ካዋህድነው በኋላ ዱቄታችንን እንጨምራለን። እኔ 2 ኩባያ ዱቄት ነው የተጠቀምኩት። በጣም መወፈርም የለበትም፣ በጣም መቅጠንም የለበትም። በልክ አድርገን እናቦካዋለን። ከዛ ቅቤ ጨምራለሁኝ። አሁን ይሄኛውን ትንሽ በማሽን በማብኪያ ማሽን መታ መታ አደርገዋለሁኝ። ሊጡ በዚህ መልኩ አብኩቸዋለሁኝ። ለ5 ደቂቃ በማሽን መትቸዋለሁ። አሁን ሸፍኜ ለተኩል ደቂቃ አቆየዋለሁ። በደንብ ኩፍ እስከሚል ድረስ ተኩል ደቂቃ አቆየዋለሁ። ሊጡ 15 ደቂቃ አቆይቼዋለሁ። እንደዚህ ኩፍ ብሎ ቆንጆ ሆኗል። ዘይቴን አግያለሁ። እዚህ ጋር እኔ ያስቀመጥኩት እንደዚህ ቁጭ ቁጭ ያደረኩት ወረቀት ላይ ነው። ምክንያቱም ዝም ብዬ ባስቀምጠው እንደዚህ ሳነሳ ኩፍ ስላለ የጣቴ ቅርጽ ምናምን ስለሚቀመጥበት ይሄ በኬክ ማውጫ ወረቀት ነው ቁጭ ቆርጬ ቆርጬ ቁጭ ቁጭ ያደረኩት። ዘይቱን ግሏል። አሁን ወደ መጥበስ እንጀምራለን። ቀስ እያደረግን እንደዚህ ወደ ዘይት እንጨምራለን። መጥበሻዬ ትንሽ ስለሆነች ብዙ ብዙ አይዝልኝም።
ዘይቴን መጋሉን check ላደርግ ነበር ያደረኩት። እሳት ብዙ አይፈልግም። በጣም በትንሽ እሳት ነው የምንጠብሰው። መጥበሻዋ በጣም ጠባኛለች። ከለሩ ሁሉንም እንደዚህ ሁለቱም በኩል በደንብ ቀይ ሆኖ እንደዚህ golden brown ሲሆን እናውጠዋለን። እኔ የተጠቀምኩት የሻወርማ ወረቀት ነው፣ ዘይት እንዳይዝ ወረቀት ላይ ሲሆን ዘይቱን መጠጥ ያደርገዋል። ወረቀቱን እንኳን ባይል እንትን ባይል አለቅ ቢል እንደዚህ ዘይት ሲነካ ይለቃል በራሱ ጊዜ። በነገራችን ላይ እንደዚህ በወረቀት ማድረግ የግድ አይደለም፣ ግን በእጅ እንደዚህ ስናነሳው ኩፍ ካለ በኋላ ጣታችን ሲነካው እንደዚህ ቅርጹ ስለሚበላሽ ነው እንጂ በወረቀት ማድረግ የግድ አይደለም። ዶናቱ ጨርሼ ጠብሼ ያለው ቆንጆ ሆኖ ወጥቷል። ውስጡ ያው እንደ ኬክ ነው። በጣም አሪፍ ነው እና እኔ አሁን ለማጣፈጫ የምጠቀመው ኑተላ ነው። ኑተላ ትንሽዬ ወተት ጨምሬበት በሞቀው ውሃ ሳህን ላይ በሞቀ ውሃ አድርጌ፣ ቅድም ረስቼ ስላሳያችሁ፣ የፈላ ውሃ ሳህን ላይ አድርጌ ኑተላውን ጨምሬ አንድ ሲኒ የሚሆን ወተት ጨመርኩበት። አንድ ላይ አዋህድኳቸው። ሌላ የስኳር ዱቄት ነው። በማቅረቢያ ያደርጋለሁ። ሁለቱም በኩል እንደዚህ ስኳር አደርጋለሁ። ከዛ ኑተላ እንትኑን ኑተላውን ትንሽ ጠበብ ባለ ዕቃ አደረኩት። እንደዚህ አንደኛውን በኩል ይበቃል። እቃው በጣም አሳነስኩት። ሰፋ ባለ እቃ ገልብጬ እቃው ገለበጥኩት። አልመቻለኝ እንዲ አላዳርሳለኝ። እንደዚህ ሰፋ ባለ እቃ ቢሆን ይሻላል። ይሄ ለልጆች ነው በኑቴላ ያደረግኩት። አዋቂዎቹ በስኳር ይበላሉ። ግማሹ ባዶውን ነው ማስቀምጠው እንደ የፍላጎታቸው እንዲመገቡ። ስኳርም ኑቴላ የማይፈልግ ሰው ካለ በባዶ አስቀምጣለሁ። ዶናቱ በዚህ መልኩ ጨርሻለሁኝ። በጣም ቆንጆና አሪፍ ሆኖልናል። አሰራሩም እንዳያችሁት እጅግ በጣም ቀላል ነው። ከፊታችን ረመዳን እየመጣ ነው። እንግዲህ already 3 ቀን ነው 2 ቀን እንደዛ ቀርቶታል። ለረመዳን ደግሞ ከሚሰሩ ምግቦች አንደኛውና ዋናው ዶናት ነው። ምናልባት መስራት ለምትፈልጉ፣ ማወቅ ለምትፈልጉ ለእናንተ ነው ይህንን ቪዲዮ የቀረጽኩላችሁ። ከወደዳችሁት like፣ share በማድረግ ተባበሩኝ። በቀጣይ ደግሞ በሌላ ቪዲዮ እንገናኛለን። እንሰራላችሁ የምትፈልጉት የምግብ አይነት ካለ comment ላይ ማስቀመጥ ትችላላችሁ። ሀሳብ አስተያየት ካላችሁ እንዲሁም ሀሳባችሁን መስጠት ትችላላችሁ። በተረፈ ቻናሌን subscribe ያላደረጋችሁ subscribe አድርጋችሁ ቤተሰብ ሁኑ። ሰላም ቆዩኝ። የእስልምና እምነት ተከታይ የሆናችሁ ጓደኞቼ እንኳን አደረሳችሁ። መልካም የጾም ጊዜ እንዲሆንላችሁ መልካም ምኞቴ ነው። ሰላም ቆዩኝ።